ሀገረ ስብከት በዲማ ወረዳ ቤተ ክህነት የተዋሕዶ ደብረ ገሊላ ኢየሱስ ወቅድስት ልደታ ማርያም ሕንፃ ቤተ ክርስቲያን ተመረቀ። ትውልዱ ሀገር ተረካቢ እንደመሆኑ መጠን ሀገሩንና ቤተ ክርስቲያኑን ሊጠብቅ ይገባል ሲሉ ብፁዕ ቅዱስ አቡነ ማትያስ ገለጹ። ሕፃናት በእንግዳ ባህል ሊራመዱ እንዳይችሉ መንፈሳዊ ይዘት እንዲኖራቸው የወላጅ ሚና የላቀ ሚና እንዲሆን ሲሉ የሰባቱ ሀገረ ስብከት ብፁዕ አቡነ ሩፋኤል ገለጹ። መላከ ሰላም ወልደሰንበት ነኝ። ሰዓቱን ዜና ይዤላችሁ ቀርቤያለሁ። ተከታተሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጋምቤላ ክልል ሀገረ ስብከት በዲማ ወረዳ ቤተ ክህነት ስር የተዋሕዶ ደብረ ገሊላ ኢየሱስ ወቅድስት ልደታ ማርያም ቤተ ክርስቲያን በቀን 27 11ኛ ወር 2017 ዓ.ም ተመረቀ። በምርቃቱ ስነ ስርዓት ላይም ብፁዕ አቡነ ሩፋኤል በወከሏቸው መሰረት ተገኝተው የመረቁት መጋቤ አእላፍ ቆሞስ አባ ገብረ መስቀል ሲሆኑ ሌሎችም አበው መነኮሳት የገዳማትና የአድባራት አስተዳዳሪዎች በተገኙበት ተመርቀዋል። በቀን 27 አራተኛ ወር 2011 ዓ.ም በጊዜው የነበሩት አስተዳዳሪ መላከ ሰላም ወልደሰንበት ደረበ ኃላፊነት በቀድሞ በዲማ ወረዳ ቤተ ክህነት ዋና ስራ አስኪያጅ በመላከ ፀሐይ ቆሞስ አባ ገብረ ማርያም የመሰረት ድንጋይ በቀን 27 11ኛ ወር ተጣለ። በወቅቱ አካባቢ የኢኮኖሚ ቢዝነስ አነስተኛ በመሆኑ ህንፃው ሊጀመር አልቻለም። ይሁን እንጂ ህንፃው ባይጀመርም ልማት ግን እንዲቀጥል ተደርጓል። ድንጋይ ከሸጣሸጦች እና ድንጋያማ ቦታዎች እየተፈለጉ መፈልፈል አላቋረጠም። ያኔ ከሩቅም ከቅርብም ቢሆንም ሴት፣ ወንድ፣ አዛውንት፣ ካህናትና ዲያቆናት ሳይባል ሁሉም ሰው በትከሻው እየተሸከመ ወደ ቤተ ክርስቲያን የራሱን አሻራ ድንጋይ አስገብተዋል። እሺ ያለውን በደስታ፣ ፈቃደኛ ያልሆኑን በውግዘት ስራው ተሞክሯል። ከደብሩ አስተዳዳሪ ጋር አብሮ ሲለፉ ሲደክሙ የነበሩ ሰበካ ጉባኤዎች በዛሬው ዕለት ለዚህ የደስታ መሰረት የሆኑት አቶ ላይቻል አጥናፉና ታደለ ምትኩ እና አቶ በለጠ ውብነህ፣ ገበሬ ቦገስ ታምራትና እንዲሁም በሰበካ ጉባኤ እስካሁን እየሰራ ያለው አቶ አትርሴ አቤሎና የህንፃ አሰሪ ኮሚቴ አቶ አብዲሳ ታምራት፣ ሰማ ኃይሉና ወተቱ ምህረት ደቤ ወይም አምሳሉ ሲሆኑ ህዝበ ክርስቲያኑን በመሰብሰብ መዋጮ እንዲወጣና የሳምንታዊ ቁብ በየአካባቢው እንዲቀጥል በማድረግ የወርቅ ማህበርተኞችንም ትልቁ የገንዘብ ድጋፍ እንዲያደርጉ በተደረገው መሰረት በቀን 4 አራተኛ ወር 2017 12 ህንፃ ቁፋሮ ተጀምሮ ህንፃው መሰረት ጀመረ። ያን ጊዜ በካምፑ በስፋት የሚንቀሳቀሰው የአቶ እናዋይ መኪናም ትልቅ አስተዋጽኦ አድርጓል። ነገር ግን የድንጋይ ችግር ባጋጠመን መሰረት እንዳሁኑ የ site excavator ባለመኖሩ ከጭንቀት ለመራቅ የተደረገው አማራጭ የቀድሞ አገልጋይ ካህን ቀሲስ ሰማቸው ክንፈና የቀድሞ አስተዳደር መላከ ሰላም ወልደሰንበትና ሰበካ ጉባኤውና እንዲሁም የህንፃ አሰሪ ኮሚቴ ህዝበ ክርስቲያኑን በመቀስቀስ ከሻማና ወልዲያ መካከል ባለው የጫካ ድንጋይ እንዲፈለፈል በማድረግ እንጨት አራግፎ ሲመለስ የነበረው የአቶ አለሙ ከተማ ሲኖን በመለመን ድንጋይ እንዲጓጓዝ አድርገዋል። ለዚህም በጊዜው ኮንትራክተር የነበረው አቶ አበባው አታሌ እንደ ኮሚቴ ጭምር በመሆን ለዚች ቤተ ክርስቲያን ከመንፈሳዊ ልቅሶ ጋር ታላቅ አስተዋጽኦ አድርገዋል። ወቅቱ በኢኮኖሚ ፈታኝ በመሆኑ በኮሚቴ በተጨማሪ ወጣቶች ማለትም አቶ ተክሌና ብርሃኑ ወጣቱን በማስተባበር ለቤተ ክርስቲያኑ የገንዘብና የጉልበት ድጋፍ በማድረግ የአንበሳውን ድርሻ ተወጥተዋል። በጊዜ የነበሩት ከኮሚቴ እስከ አስተዳደር በዛ አስቸጋሪ ሰዓት ከራሳቸው ቤት ይልቅ ለቤተ ክርስቲያን በመጨነቅ ህንፃ መሰረቱን እስከ 12 12ኛ ወር 2013 ዓ.ም ኮለን አቁሞ top beam እንደተጀመረ በቀን 29 አራተኛ ወር 2014 የቀድሞ አስተዳደር ሲለቁ ቄስ ጌታውን ቀሪውን እንዲያስቀጥሉ ሌሎች ልማቶችን እያለሙ ለአንድ ዓመት አስተዳድረዋል። እሳቸው እንደለቀቁ ደግሞ ቄስ ያረጋል በመተካት ቀሪውን እየሰሩ ቆይተው ሲለቁ አሁን በማስመረቅ ላይ የሚገኙ መላከ ምሕረት መረጌታ ቀጸላ ህዝበ ክርስቲያኑን በመሳብ የልማት አውታሮችን በመንደፍ ከትንሽ እስከ ትልቁ ጋር በመግባባት ከወረዳ ቤተ ክርስቲያኑ ጋር በመናበብ በየሳይቱ በመዞር ገንዘብ እንዲሰባሰብ ህንፃ ቤተ ክርስቲያኑን እንዲፈጽም በማድረግ የግቢ ዙሪያ አጥር እንዲታጠር የመግቢያ በሮች እንዲሰሩ ሆነዋል። ለዚህም ከጎን ባለመለየት እጅግ የሚወደደው ወንድማችን ክብሮም የግሉን ስራ በመተው ነጋ መሸ ሳይል ሳይሰለች የስዕል ቤቱን ከወጣቶች ጋር በመሰባሰብ በማሰራት አስተዋጽኦ አድርጓል። የዲማ ወረዳ ቤተ ክህነት ዋና ጸሐፊ መጋቤ ሥርዓት መምህር ጸጋዬ ተረፈ የጎደለው እንዲሟላና የተለያዩ ተግዳሮቶች ቢገጥሙም ሰዓት በሚገጥሙ ሰዓት ዝርፊያና ግድያ ሳይፈሩ በሞተር ጥሰው ጫካውን በመምጣት የተሳካ ስራ እንዲሰራ አድርገዋል ሲሉ ነዋሪዎች ገልጸዋል። የወረዳ ስራ አስኪያጅ ከተመደቡ ጀምሮ እስካሁን በወረዳችን ሰላምና ፍቅር እንዲሰፍን በማድረግ የታጣሉትን በማስታረቅ የካህናት በደል እንዳይደርስ ምዕመናኑ በአግባቡ እንዲገለገል በማድረግ መላከ ፀሐይ ላይ ከማርያም አይናለም እየሰሩልን በመሆኑ ሲሉ ሰበካ ጉባኤ ገልጸዋል። በመጨረሻም የተዋ ሕዝበ ክርስቲያን በልፋትና በድካም የሰራው ቤተ ክርስቲያን ተፈጽሞ በማየቴ ደስታ ወደር የለውም ሲሉ የቀድሞ አስተዳደር መላከ ሰላም ወልደሰንበት እንኳን ደስ ያላችሁ እንኳን ደስ አለን መልእክት አስተላልፏል። ዜናው አበቃ። መላከ ሰላም ላይ ተነስተለን።